ስለ purity ስናነሳ especially መጀመሪያ ቅድስና ማለት ምን ማለት የሚለው ነው። ቅድስናን በለው ወይ ደግሞ በአማርኛ በጣም ብዙ ትርጉም ሊኖረው ይችላል አይደለ?
Yeah፣ ይመስለኛል።
ከቅድስና በላይ like ንጽህናም አይነት ነገር እና ምን ማለት ነው እንደ እግዚአብሔር ቃል really purity ማለት ምን ማለት ነው?
Yeah፣ ይኸውልሽ አየሽ፣ እግዚአብሔር የጠራቸውን ቀድሳቸው ይላል። የእግዚአብሔር ቃል ላይ ምን ይላል? ሳናይ ተራራ ላይ እግዚአብሔር ሕዝቡን ሊገናኝ መጣ። Okay፣ ከሱ በፊት ሙሴን ሊጠራው ሲመጣ በዛ በእንትኑ ዛፉ ይቃጠላል፣ ግን ሙሴ መጣና እንዴት ነው የማይቃጠለው ብሎ ልክ ሊመጣ ሲል ሲመጣ መጀመሪያ እግዚአብሔር የተናገረው ምንድን ነው? የቆምክባት ምድር ቅዱስ ናት እና ጫማህን አውልቅ። እንዴ፣ ምድሯ ስላልዘሞተች ነው? ምድሯ ስላልሰረቀች ነው? No፣ ቅዱስ የሆነችው ምድሯ እግዚአብሔር በዛ ተገልጦ ሙሴን ሊያናግራት የፈለጋት ቦታ ስለሆነች ቅዱስ ናት። ስለዚህ ቅዱስ ማለት እግዚአብሔር የራሱን ሀሳብና ክብር ሊገልጥበት የፈለገ ነው ነገርን መጀመሪያ ይለየዋል ከሌላው ሁሉ። ብዙ መሬቶች ነበሩ፣ አሁንም አሉ፣ ብዙ መሬቶች አሉ። ያችን መሬት ግን ሲመርጣት ለራሱ ክብር መገለጫ ይችን ብሎ መምረጡ ቅዱስ ያሰኛታል። ስለዚህ ያቺ ምድር እግዚአብሔር ቅዱስ እንዲላት ምንም ማድረግ የለባትም። The only thing መራጩ ነው።
አሜን።
ከዛ ከተመራጩ የሚመጣ ነገር አይደለም፣ ከመራጩ የሚመጣ ነው ቅድስና። ስለዚህ ቅዱስ ትሆናለች እና በሰውም ስናየው ቅድም ሳናይን ተራራ ነግሬሻለሁ። እግዚአብሔር ሳናይ ተራራ በዛ ክብሩን ሊገልጽ ሲል ማንም ሰው እንዳይመጣ አለ። Even እንስሳ እንኳን እንዳይጠጋ። ለምን? ቅዱስ ነው ተራራው አለ። መዓት ተራራዎች አሉ። ያቺ ተራራ ግን ቅዱስ የሆነች እግዚአብሔር ክብሩን ሊገልጥባት ስለለያት ቅዱስ ተባለች። ስለዚህ ቅድስና ወደኛ ስናመጣው the same ነው። አይሽ፣ ለክብሩ ሲፈልገን መጀመሪያ ያወቃቸውን ይላል አይደል? እግዚአብሔር ቃል ላይ ሮሜ ላይ ያወቃቸውን ይለይና፣ መለየት ማለት እሱ ነው በቃ መቀደስ። ከዛ ይጠራቸዋል። ስለዚህ አንቺ ወደ ጌታ ስትመጪ እኔ እንኳን ይኸውልህ ከእንትና ቤተሰብ ነው የመጣሁት፣ በሳምንት አምስቴ እጸልያለሁ፣ ቤተክርስቲያን 7 ቀን እሄዳለሁ በሳምንት፣ ቅዱስ አያደርግም። ቅዱስ የሚያደርገው እግዚአብሔር ሲለይ ነው። ስለዚህ ቅድስና የሚመጣው ንጹህ ስጦታ ነው፣ ከእግዚአብሔር ነው፣ ከመራጩ። እሱ holiness ይባላል። You are holy፣ እግዚአብሔር ስለለየሽ የራሱ ክብር መገለጫ። ከዛ ግን holiness በኑሮ ካልታየ religion ነው። ያ ምን ማለት ነው? እግዚአብሔር እንደለየሽ የሚታወቀው እግዚአብሔር ሲሰራበት ነው። አየሽ፣ ያችን መሬት ምን አላት ለሙሴ? ይቺ መሬት ቅዱስ ናት እና ጫማህን አውልቅ አለው። ከዛ በኋላ ግን ያቺ መሬት ሰዎች ቁጭ ብለው ቡና ሲያፈሉባት፣ ምሳ ሲበሉ ምናምን አታይም። እግዚአብሔር ሲሰራባት፣ እግዚአብሔር ክብሩን ሲገልጽባት ነው የምታየው። አየሽ፣ በቃ እግዚአብሔር ሰዎች አይተው wow የሚሉባት ምድር ምን አይነት ምድር? ዛፉ አይቃጠልም እኮ እሳቱ አለ። ሙሴ he was fascinated። እንደገና ሙሴ ድምፅን ሰማ እዛች ምድር ላይ። አየሽ፣ ስለዚህ እኔ ህይወትንም እግዚአብሔር ጠርቶኛል፣ እግዚአብሔር ለይቶኛል ስል okay፣ ለሰው ግን የሚታይ ነገር የለም መለየቱን። ለሰው የሚታየው እግዚአብሔር በእኔ ሲጠቀም ማለት በንጽህና ሲገለጽ፣ አየሽ፣ በእኔ ውስጥ ያለው ነገር እግዚአብሔር የሰራው ነገር በንጽህና ሲገለጽ ሰዎች ያያሉ።
አሜን።
ቅድስና holiness አይታይም። Holiness ሊታይ የሚችለው በ purity ገባሽ?
አሜን።
ንጹህ በሆነ፣ አሁን ለምሳሌ ባል አለኝ እያልኩኝ ከሌላው ወንድ ጋር የሚሄድ እና ከዛን ደግሞ ቅዱስ ነኝ እኔ ጥቅም የለውም። ጴንጤ ነኝ እንትን ነኝ እያሉ ወሬ ማውራት ጥቅም የለውም።
በክርስቶስ አንዴ ጸድቄያለሁ፣ አንዴ ተቀድሻለሁ ለሚሉ ሰዎችስ?
እሱም እንግዲህ እንደ እግዚአብሔር ቃል ይኸውልሽ ምን ይላል መሰለሽ? እግዚአብሔር ቃል ለዘላለም በሚኖር ቃል እንደወለደን ይናገራል። ጌታ ኢየሱስ በመስቀል ላይ ሆኖ ጎኑን ሲወጋ ደምና ውሃ ሲፈስ ከዛ ውስጥ ቤተክርስቲያን እንደተወለደች፣ ስለዚህ በክርስቶስ ሰዎች መጥተው ሲድኑ ያቺ ቤተክርስቲያን members እንደሆኑ፣ ያቺ እግዚአብሔር ጌታ ኢየሱስ በመስቀል ላይ የወለዳት እና የዛ member፣ የምድር እያልኩ አይደለም፣ የዛ ሰማያዊ ቤተክርስቲያን member body part ኡ ይሆናሉ። ግን እንግዲህ ትልቁ tricky የሚያደርገው ነገር ምን መሰለሽ? አይቼሽ አንቺ የዛ member መሆንሽን ላውቅ አልችልም። አየሽ፣ አንቺ ቤተክርስቲያን ወይም የፈለግሽውን ስም ጥሪ፣ የዛ ቤተክርስቲያን አባል ስለሆንሽ እኔ የዛኛው ቤተክርስቲያን member መሆንሽን አላውቅም። The only thing የማውቀው ህይወትሽ ክርስቶስን glorify ያደርጋል ወይ? ሰዎች ወደ አንቺ ሲመጡ አንቺ ላይ no ከኔ የተለየ ህይወት አላት። ገባሽ? እኔ ትዝ ይለኛል ልጅ ሆኜ አንድ ጓደኛ ነበረችኝ፣ በጣም ኢየሱስ በህይወቷ የከበረ እና በቃ boyfriend ምናምን ምናምን ስል እኔ ምስሽ የሚገርመኝ የእሷ ህይወት በቃ እርፍ ብላ ነው የምትውለው። እኔ በቃ nervous ሆኜ ስሯሯጥ ምናምን አይገርምሽም? በቃ እሷ relax እና ሁል ጊዜ ከጎኗ ስሆን አንድ ነገር ከኔ የተለየ ህይወት እንዳላት ይገባኝ ነበር። አየሽ፣ ገባሽ አባባሌ? እንጂ እኔም ክርስቶስን አውቃለሁ ብዬ ክርስቶስም የሌለው ማለት ዝም ብሎ ከሚመላለስ ሰው ጋር አንድ አይነት ህይወት ከሌለኝ እሱ ምስክርነት የሌለው ህይወት ነው። ግን ደግሞ ከዚህ ጋር አያይዤ ልናገር የምፈልገው ድካም ይኖራል። ሰው በድካም የሚያልፍበት ጊዜ ይኖራል። ገባሽ? ለዛን ጊዜ ሲኖር እሱ ከጌታ አይደለም ምናምን ብሎ መጠንቆል የኛ ኃላፊነት አይደለም። አየሽ፣ መዳንና በጌታ መኖርና አለመኖር ከዛ ግለሰብና ከእግዚአብሔር ጋር የተገናኘ ነው እንጂ ለእኔ እዚህ ወንበር ላይ ቁጭ ብዬ አዎ እንትና እሷ ትመስለኛለች ክርስቲያን እሷ ቅዱስ ትመስለኛለች የኔ ስራ አይደለም።